አንተስ ቆይ ምን ሆነህ ነው የተጨነቅከው?
ምንም፣ ሽንቴ መጣ።
ሽና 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 የኔ ልጅ፣ ሽንትን መያዝ እኮ በጣም ከባድ ነው።
እሺ እሺ። ወዴት ነው? ሽንት ቤት?
ሽንት ቤት የምትሄደው አንተ ነህ። እኔ ቲናን ልመለከት።
እሺ እሺ።
ትሁቴ።
አመሰግናለሁ አባዬ። ጉድ እኮ ነው ያረካቸው።
የት አለ ሽንታም?
ሽንት ሊሸና እንደወጣ አልተመለሰም።
ሄደ በዛው?
አዎ በዛው ሄዷል።
አይ ወንድ ልጅ።
ግን እኔንም እኮ ግራ አጋብተኛል።
ለምን ትሁቴ?
እንደዚህ አልጠበቅኩም ነበራ።
የጊዜ ፕሮግራም ላይ ከምቀር ብራመድ ይሻላል እኮ ብዬ ነው። ግን እንግዶች ምን እናደርጋቸው?
ይምጡና ይስተናገዱ እንግዲህ እሱ እንዲሰራ አለች።
በል እሷን በደንብ ጠብቃት።
ቲና መራመድም ሆነ መናገርም ምንም አይችልም ብላ እስረኛ አድርጌ ያስቀምጨዋለሁ። የእሱ ነፍስ በእጄ ላይ ነው። ብፈልግም መግደል ብፈልግም ደግሞ እንደዚሁ አሻንጉሊቴ አርጌ ማኖር እችላለሁ ያለችው የካሊብ አባት ፊት ለፊቷ ቆሞ ስታየው እራሷን ስታ ወደቀች። ቢኒም ከዛ ቤት በስበብ አስባቡ አንዴ ሽንት የመጣ አንዴ ምን የመጣ ብሎ ከቤት ወጥቶ ጠፍቶ ነበር። የካሊብ አባትም በድጋሚ ማናችሁ ምንድናችሁ ብሎ የረሳ ነገሮችን አስመስሎ ረስቻለሁ እኮ ምንድነሽ አንቺ ልጅ የላችሁም እንዴ እያለ ሲላት ቲናም የልጄ ሚስት መሆንሽን አውቃለሁ ስሟን ግን ረስቻለሁ ብሎ ነበር ማስታወስ እንደማይችል ሲነግራት ቲናም እውነት መስሏት በድጋሚ ሌላ ስህተት ለመስራት እየተዘጋጀች ነው። ወይ ቲና ቢኒንም ወደ ቤት ካልተመለስክ ብላ መልሰዋለች። ፕሮግራሙም በእንደዚህ መልክ ተጠናቆ ካሊብ field ሊወጣ ነው። ካሊብ field ሲወጣስ ደግሞ ምን ልታረግ ይሆን ይህን ሽማግሌ? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ግፈኛዋ ሚስት በባለፈው ክፍል እንዴት ተመለከት ነው እንግዲህ የቲናና የካሌብ የትዳር ወይም ደግሞ የጋብቻቸው ይፋ የሚደረግበት ፕሮግራም ነበረ። በዛ ፕሮግራምም ላይ ፊት ለፊት እንዳይገኝ ብለው ወዲያ ክፍል ውስጥ ወስደው የቆለፉበት አባት ለባብሶና ዝንጥ ብሎ ከነሱ የበለጠ ፊት ለፊታቸው መጥቶ ገጭ ሲል ቲና በደስታ እየተንበሻበሸች ካሌብን ሰራሁልህ፣ አሁን ደግሞ ይቺ ፕሮግራም ከተጠናቃ አንድ 15 ቀን ካለፋት ፍቼን እጠይቃለሁ እያለች ስትዘጋጅ የነበረችዋ ቲና ፊት ለፊት መጥቶ እስረኛ ያደረገችው ሰው ስታየው በህልሜ ነው በውኔ ነው ተኝቼ ከሆነም ቀስቅሱኝ እያለች ራሷን ስታ ወድቃለች። ቢኒም ድርቅ ብሎ ቀርቷል። አይራመድ አይናገር ብቻ ሽባ ሆኖ ቀረ። እናም ምን ሆናችሁ ነው ልጆቼ? እኔ እኮ በእኔ ደስታ በእኔ ድንገት መቆም ትደሰታላችሁ ብዬ ነበር። እኔ ድንገት እንዲያጋጣሚ መቆም ስችል እናንተን ላስደስት መምጣቴ አጠፋሁ እንዴ? ይቅርታ እያለ ነው። ካሊብም ቲናን መንከባከብ ይዟል እስከምትነቃ ድረስ። ካነቁም በኋላ እንደ ፖሊስ ጠብቁ እንዳያመልጡ እየተባለ ነበር። እና ቲናም ባልነቃ ይሻላል እያለች አይኗን ዳግመኛ ስትገልጥም የልጄ ሚስት ምንድን ነው አስደነገጥኳችሁ አይደል? አንቺ እኮ እኔን ለማስታመም ስንት ዋጋ ከፍለሻል፣ ደክመሽልኛል፣ ተንገላተሻል እያላት ነበር። ለቢኒም ቢሆን ደግሞ ይሄ ጎረምሳ ማን ነው እያለ ነበር ካሌብ። ካሌብም ይሄ እኮ የቲና ወንድም ነው ብሏት ነበር። ቲና ማናት ሲልም ቲና ሚስቱ ናት። እኔ ሚስት ስሟን እኮ ነው የማላውቀው፣ ትሁትም በጣም ምርጥ ልጅ ናት እኮ እና አንተ ብቻ አላገዝከኝም አይደል? አላስታመምከኝም፣ ከዚህ በኋላ ታግዘኛለህ እያለ ሲለው ለበቀል ነው ካሁን ምን ሊያረገኝ ነው ካሁን ምን ሊያረገኝ ነው እያለ ቢኒያም ሽንቱም ላቡም ምኑም ኧረ ያልመጣ ነገር የለውም ሁሉም ነገር መጥቶበታል። እናም ታግዘኛለህ አይደል ሲባልም አዎ እህትህ እኮ እንዴት አይነት መልካም ሴት መሰለች፣ እንዴት አድርጋ እንዲያስታመመችኝ ብዙ ተንገላታለች እኮ እያለ ነበር። እና ምንም የምታስታውሰው የለም ሲሉትም አይ ልጄ ካስታወሰኝ ላስታውስ እችላለሁ፣ አሁን ግን ምንም ማስታውሰው ነገር የለም እያለ ነበር። እና ለቢኒ ግን ከጅምሩም አልተዋጠለትም። ምክንያቱም በአይኑም በጣም በተደጋጋሚ ጊዜ አይቶታል። በዛ ላይ ደግሞ አሁን ቁሞ ፊት ለፊቱ ሲያየው ደግሞ ረስቻለሁ የሚለውን ነገር ማመን አቅቶታል። በጭራሽ ሊያምን አልቻለም። እናም ሽንቴ መጣ ልሽ ነው ሲል ሄድሽ ነው ተብሎ ከቤት ወጥቷል። ግን እንዳትቀር ተመለስ ተብሎ ነበር። እና ቢኒም ከቤት ማምለጫ ስለሆነ የፈለገው አመልጧል። ቲናም ነቅታለች። ቲናም ስትነቃ ካሌብ ወደ አባቱ ዘንድ መጥቶ ነበር። እና አባዬ እያሉ እነሱ ደስታቸው ሆኗል። ሰርግና ምላሻቸው እጅግ በጣም ደስ ብሏቸው እየተሳሳቁ ነበር። ቢኒ ሲል ሽንቱ መጥቷል፣ በዛውም ጠፍቷል እያለች ትሁትም ቢያንስ ትሁት አንቺ ለዲያማም ሆነ ጸጸትም የለብሽም፣ አንቺ ማድረግ ያለብሽም ሁሉ አድርገሻል፣ ምንም አይጸጽትሽም እያላት ነበር። ምክንያቱም እሱ ሚስቱን ስለሚወዳትና ስለሚያምናት የአባቱን ፍላጎት ወይም ደግሞ አባቴ ይሄ ይጎልበታል ብሎ አለማሰቡ አሁን ላይ ለሱ ጸጸት ሆኖበታል። አባቱ ያሳለፈው ፈተና ቀላል የሚባል ነገር አይደለም። አባቱም ቢሆን ዛሬ ላይ ሳቅን እንጂ እኮ ያሳለፍኩት ነገር እኮ ግን ቀላል የሚያስቅም አልነበረም፣ በጣም ከባድ ነበር፣ ግን ደግሞ አለፈና ሳቅን እያለ ነበር። እና አባዬ field ልሄድ ነው ወይ ልቅር እንዲህ እያለ ነበር። በጭራሽ እሱንም አትቀርም፣ መቅረት የለብህም ስራ ትሄዳለህ፣ ከዚህ በኋላ ምንም የሚመጣ ነገር የለም ብሎ እርግጠኛ ሆኖ ተናግሯል። ቲናንም የኔ ልጅ ምን ሆነሽ ነው? ስምሽ ማን ነው? ልጃችሁ ሴት ነው እያላት ነበር። እንዳልወለዱና እየነገረችው ነበረ። እናም ቲና ምንም የምታስታውሰው ነገር የለም፣ ምንድን ነው የምታስታውሰው ስትለው እንዴት ተንከባከበችውና ጥሩ የልጁ ሚስት እንደሆነች ከዛ ውጭ ግን መቼ እንደታመመ ስንት ጊዜ እንደታመመ እንደማያስታውስ መታመሜን አስታውሳለሁ፣ ግን ስንቴ ነበር ያመመኝ፣ ምንስ ነበር የሆንኩት እያለ ያው እንዲታምነው በተቻለ መጠን መርሳቱን አድርጓል። ቲናም ቢኒ ደውሎላት እኔ ከቤት አምልጫለሁ፣ አንቺም የሆነ መላ ፈልገሽ አምልጪ ብሎ ደውሎላት ነበር። ስለዚህ ቲናም ከቤት ወጥታለች። ሱቅ ደርሼ መጣሁ ስትል ካሊብ አግኝቷት እንደምን ታደርጊያለሽ ሱቅ ቢላትም ዳግም ጋር እመጣለሁ ሱቅ ደርሼ መጣሁ ብላ ጭንቀታቸው ስለገባቸው ስትወጣ ዝም ብሏታል። ወደ ቤትም ተመልሶ እሷም ተከትላ እንደወጣች ተነግሮ ካሊብና ትሁት እንዲሁም ደግሞ አባቱ እጅግ በጣም ደስ ብሏቸው እየተሳሳቁ ነበር። ምክንያቱም ያዩትን ድራማ አይናቸውን ማመን አቅቶታል። እናም አሁን ደግሞ ምን ብልሃቸው ነው አባዬ ቢለውም አይ አሁንማ ምንም እንደማላስታውስ ነግሬያት ነው እያላት ነበር። እንዴ ግን አባዬ ከየት ነው የምታመጣው ይህን ሁሉ ነገር እያለው ነበር። እኔ ምን አውቃለሁ እኔ መጣልኝ አልኩኝ እያለው ነበር። እናም ቲና ደስ ብሏታል። አሁን ደግሞ የበለጠ ደስ ብሏታል። እኔን እኮ መልካም ሴት እንደሆንኩ ነው የሚያውቀው። በዛ ላይ ምንም ነገር የሚያስታውስ ነገር የለም። እንዲሁም ከስተዛሬ የበለጠ ደግሞ አሁን ለእኛ ተሳክቶልናል። እኛ የምንፈልጋቸውን ወረቀቶች ሁሉ ይህን ሽማግሌ እናስፈርመዋለን እና እንዲሁም አሁን ነው ስኬታማ የምንሆነው። ስለዚህ እባክህ አሁን ወደ ቤት መመለስ ይኖርብናል። በዚሁ ከቀረህ ግን የሚያስጠረጥር ነገር ይፈጠራል ብለው ነበር። ካሊብ ግን ቢኒ ግን እኔ በጭራሽ ወደዛ ቤት ሁለተኛ ተመልሼ መሄድ አልፈልግም ቢላትም እሷ ካልሄድን መሄድ ይኖርብናል፣ መሄድ ግዴታህ ነው ብላ አስገድደዋለች። ካሊብ ቢኒ እኔ ወደዛ ቤት መሄድ አልፈልግም፣ አንቺ ያልሽው ብቻ ነገር ነው የሚሆነው እያላት ነበር። እናም ማንንም ሰው ሳንጎዳ በሰላም የምንፈልገውን ነገር አድርገን መምጣት እንችላለን፣ መውጣት እንችላለን ቢላትም እሷ ግን በመንገዷ ላይ የገባውን ሁሉ አቅሙ ቢኖራት ማስወገድ ትፈልጋለች። ስለዚህ ይህ ሽማግሌ የበለጠ አሁን ካሊብ field ሊሄድ ነው፣ ካሊብ field ሲሄድ ደግሞ የበለጠ ለእኛ ምቹ ነው የሚሆነው ብላ ቀመሯን አዘጋጅታለች። እና ካሊብም ስልክም ሆነ ምንም በፊት ለፊታቸው ስራም እንዲጀምር አድርግ ብሎት ነበር። እና ስራው ደግሞ እንዴት ቢባልም አሁን እኮ መርሳችል ተረስተሃል ሲባል እንዲታግዘኝ አድርግ እና ስራ መስራት እፈልጋለሁ ስራ እንዲወጣ አድርግ ብሎ አመቻችተዋል። ትሁትንም ልጄ ትንሽ ጊዜ ጠብቂኝ ብለዋታል። ካሊብም ትሁት እባክሽ ትንሽ ጊዜ ታገሺ፣ በዛ ላይ ደግሞ አባዬም አንቺም የምትበሉትን ምግብ እባካችሁ ተጠንቀቁ፣ እኔ ልሄድ ነው ብሎ ማስጠንቀቂያ ሰጥቷል። ከዚህ በኋላ ምንም ነገር እንደማይፈጠርና እሱንም ምንም የሚያሳስበው ነገር እንደሌለ አባቱም ነግሮታል።
ቲና ትሁት ጋር ያው ሰጣ ገባዋ ትሁት ጋር ስለሆነ ትሁትን በድጋሚ እንዳንቺ አሸናፊ ነሽ አይደል? የተሳካልሽ ነው የሚመስልሽ? እንደውም አሁን መርሳት ስለረሳ የበለጠ ተሳክቶልኛል። እኔ ነኝ ሁሌም አሸናፊ። ከዚህ በኋላ ላንቺ የእንጀራ ገመድ ይቋረጣል ብላታለች። እኔ የትም ቦታ ቢሆን ሰርቼ በጉልበቴ ነው እንጂ አጭበርብሬ ወይም ሰዎችን መጥፎ ነገር አድርጌ አይደለም። ስለዚህ ሰርቼ የምበላው በጭራሽ አላጣም። እና ታዲያ ለዛ ነው እካሊብ እግር ላይ እየተንበረከክሽ ስትለምኝ የነበረው። ከዚህ በኋላ እኔ እሱን ስለምነው ካየሽኝ ያኔ ትሁት እንዳትይኝ ካሌብ ውጪ ይበለኝ፣ ያን ቀን ከዚህ ቤት እወጣለሁ። ምክንያቱም እኔ በጉልበቴ ሰርቼ የማደር የምኮራበት ስራ ስለሆነ የትም ቦታ ሰርቼ መኖር እችላለሁ። እዚህ ቤት ብቻ አይደለም ስራ የሚሰራው ብትላትም ኧረ እባክሽ የተሳካልሽ ነው የሚመስልሽ፣ ሁሌ አንቺ አሸናፊ ነው የሚሆንሽ ነው የሚመስልሽ ብትላትም አዎ ተመስገን አሸንፊያለሁ። አሁን ደግሞ በእግሩ ቆሞ ከሄደ ያ ሁሉ ካለፈ ማስታወሱ ደግሞ ነገ ከነገ ወዲያ አይቀርም ብላት ነበር። አይ በጭራሽ ሊያስታውስ አይችልም። አንቺም የእንጀራ ገመድሽ ያልቃል፣ ከዚህ ቤት ራሱ እሱ እንዲያስወጣሽ ያደርጋለሁ ብላለች። አይ ቲና የተደገሰላትን አታውቅ። ከሳሽ የሚለውን ከሳሽ ተከሳሽ የሚለውን መልስ ቢያቅ ኖሮ አይከስም ነበር እንዴት ተባለው። ቲናም እንግዲህ ትሁትን በትሁትና በእነሱ መካከል ያለውን ነገር ሳታቅ በራሷ እርግጠኛ ሆናለች። ይህም ብቻ አይደለም ልጄም ስራ መስራት እፈልጋለሁ፣ ስራም እንዲታሳይኝ እፈልጋለሁ ብሏት ነበር። አሁን እኮ ረስተሃል እያለች ነበር። እና ካሊብም ስራ ቦታ ውሰጂው ሲላትም እንዲህ ደግሞ ምን ያደርጋል ስራ ቢያበላሽብህስ እንዴት አድርጎ ይሰራል? አሁን እኮ ማስታወስ አይችልም እያላት ነበር። ለማስታወስም ይረዳዋል፣ አንቺም አግዢው እዛም ያግዙታል ብሏት ነበር። እና በራሱ ድርጅት ስራ አሰራም የሚያስተዳድረው ድርጅት ነበር እኮ ስራ አሰራም ማለት አይከብድም እያላት ነበር። ቲናም እኔ እኮ ለሱ ብዬ ነው ብትልም ለማስታወስ ያግዘዋል ብሏታል። እና ማን ሊወስደው ነው ብላለች። ከሱ ጋር መታየት ነው እሷን የሚያሳፍራት። አይ ችግር የለም ሾፌር ይመጣል ይወስደዋል ተባብለው እሷን በዚህ ተስማምታ ስለነበረ እንግዲህ ቲናና ቢኒን ካሊብ ሳይሰማ ትጋብዙኛላችሁ፣ መጠጣት እፈልጋለሁ ብሏቸዋል። እነሱም እሺ ግን ደግሞ ለካሊብ እንዳትናገሩ ብሏቸዋል። እነሱም እሺ ብለው ተስማምተዋል። ሊጋብዙት ይዘውት ሊወጡ ሊያዝናኑት ስራ ሊያስጀምሩት ደስ እያላቸው እሺ ብለዋል። እናም እንዲያው አንቺ ለእኔ ወጥተሻል፣ ወርደሻል፣ ደክመሻል በምን ልካስሽ ሲላት አባዬ አንተ በእኔም በብዙ ነገር መካስ ትችላለህ ብላለች። ደግሞ እኮ በገዛ ቤትሽ ነው እኮ ያስታመምሽኝ። የራስሽ ቤት መጥቼ በራስሽ ቤት ሳትደክሚ ሳሰለች ስንት መከራሽን አይተሽ ስታስታመሚኝ ስትባል ሰው አይጠረጥርም? ስራውን የሚያውቅ ሰው አይጠረጥርም? ኧረ አባዬ ምንም አይደል ብላለች። ጭራሽ ቤቱም የራሷ ሆኗል። አይ ቲና እና ውለታሽን በምን ልክፈል ሲላትም የኔ ውለታ በጣም በብዙ ነገር መክፈል ትችላለህ አባዬ፣ ትሁት እየታዘዘችኝ አይደለም ንቃኛለች፣ ትሁትን ከዚህ ቤት አስወጣት ብለው ነበር። ትሁት እኮ በጣም ጥሩ ልጅ ናት፣ ምን አደረገች ቢላትም ጭራሽ እየታዘዘችኝ አይደለም ብላለች። አሁን ደግሞ ትሁትንና ሽማግሌውን ለማጣላትም እየሞከረች ነው። ቢሳካላት ባያቃት ኖሮ በእሷ ቤት ትሁትን እንድትወጣ ለማድረግም እየቻለችውን እየሞከረች ነው። እናም እንግዲህ ተማከሩ፣ ተስማሙ እያለም እነሱም ስራ እንደሚጀምሩና ቤት ውለቷንም መመለስ እንዳለበት እየነገራት እሷም ደስ ብሏት ጥርስ በጥርሱ ነዋል። ቢኒም ሙሉ በሙሉ እርግጠኛ ባይሆንም በሱ ሀሳብ ተስማምቶ የሀብቱ ተካፋይ ለመሆን እየቋመጠ ነው። ሙሉ ወረቀቶችን የምንፈልገውን ያህል እሱን እናስፈርማለን ብላ ተዘጋጅታለች። ካሊብ ለመሄድ ተነስቷል። ልሸኝህ ብሎ አባቱ ሲነሳ እንዴ ወዴት ነው ብላለች። አመላ ይለቅ አይ ልሸኘው ልጄን ብሏት ነበር እና ምንም ችግር የለውም ውጭ ድረስ ነው የምሸኘው ብሏት እሷም አብሬ ልሂድ ብላ ነበር። አረ ችግር የለውም ቢኒስ ብቻውን ቢላትም አረ ችግር የለውም ልሸኝህ እሺ ከፈለግሽ ተብላ ነበር። ግን ደግሞ ሽማግሌው ስለሚሄድ እሷ ቀርታለች። ትሁትና አባቱ ካሌብን ሊሸኙት ወጥተው ነበር። እናም ትሁትን አደራ የምትበሉትን የምትጠጡትን የምታደርጉትን ሁሉ ነገር ተጠንቀቁ ተባብለው ተመካክረው ሊለያዩ ሲሉ ስልኬን ረስቻለሁ ብሎ ካሌብ ወደ ቤት ሲመለስ ገና እግሩ ከመውጣቱ አለፈልን ብለው አፍላፍ እንደገጠሙ ድንገት ካሌብ ደርሶባቸዋል። ቲናና ቢኒም እንደ ቋንጣ ደርቀው እዛው ደርቀው ቀርተዋል። ካሌብም የለመደው ነገር ቢሆንም ድንገት ሲያየው ስለሚያገረሽበት እንደ አዲስ እሱም ደንግጦ ቆሟል።
ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።